ዛሬ ላይ ሆነን ሩቅ በማንለው ቅርብም ባልሆነው ጊዜ ንጉሠ ነገሥቱ በዚህ ስፍራ ላይ ቤተ መንግስታቸውን በማድረጋቸውና ከዚሁ ጋር በተያያዘ የታዕካ ነገሥት በዓታ ለማርያምና የመንበረ መንግስት ቅዱስ ገብርኤል ገዳምን መታነጽ ተከትሎ በርካታ ነዋሪዎች ከዚህ አካባቢ ሰፈሩ። የዛሬው የግቢ ገብርኤል ሰፈር ታሪክ ጠርታን ከዚህ መንደር ተገኝተናል። የመንበረ መንግስት ቅዱስ ገብርኤል ገዳምን በስተቀኝ ትተን በስተግራ ካለች ከአንዲት ቅያስ በግምት 100 ሜትር ያህል ገባ እንዳል በስተግራ ካለ አንድ የቆርቆሮ ግቢ ዘለቅን። እንደው ግቢ ብለን ጠራ ነው እንጂ የሰፈር አጥር ማለቱ ይቀላል። በዚህ ስፍራ ቤቶች በመደጋገፍ ተሰናስለዋል። በጣም ከተጠጋጉት ግድግዳዎች መካከል አቆራርጠን ከዚህ ቤት ደጃፍ ደረስን። አዎን፣ ዛሬ ከጊዜ ጋር ቀጠሮ ይዘናል። ሳናገኛቸው የማንመለስ፣ ሳናዋያቸው የማናድር አንድ አባት አሉና ወደ ውስጥ ዘለቅን። በቤቱ ጸጥታ ግዘፍ ነስቷል። አንዲት ልጅ እግር ሴት ብቻ ችግሯን በጥርሶቿ ፈገግታ ሸፍና ኑ አባዬን እግዚአብሔር ይማር በሉት አለችን። አይኖቻችን አንድ አልጋ ላይ ተኝተው በጸጥታ ህመማቸውን ከሚያዳምጡ አባት ላይ አረፉ። ለመሆኑ ምን እያሰቡ ይሆን በማለት ለማሰብ እንኳን አልደፈርኩም። ዝም ብለው ተኝተው እረ ሰው ያለህ የሚሉ መሰለኝ። አተኩሬ እያየኋቸው የጊዜ መዘውር ወደ ኋላ ጠንጥኖ ወሰደኝ። ለመሆኑ ርዕሰ ደብር አክሊሉ ደስታ ማን ናቸው? እኚህ ሊቅ በ1942 ዓመተ ምህረት በጎንደር ጠቅላይ ግዛት ተወለዱ። እድሜያቸው ለትምህርት እንደደረሰ ሊቃውንት ከሞላበት ስፍራ ነበሩና ከፊደል ጀምሮ ዛሬ አንቱ እስከተሰኙበት ሙያ ድረስ ተማሩ። ከልጃቸው ጠይቀን እንደተረዳ ነው ጎንደር በዓታ ለማርያም አቋቋምን ያስመሰከሩ ሲሆን ጋይንት ወርደው ዜማን ቀጽለዋል። እንዲሁም ከታወቁት ሊቅ ከዶክተር አባየለ መጽሐፍን ተምረዋል። እንደ ንብ እውቀትን ከሊቃውንት ሲቀስሙ ቆይተው የእህል ውሃ ነገር ወደ አዲስ አበባ መራቸው። አዲስ አበባ እንደመጡ በቅጥርነት አገልግሎትን የጀመሩት መንበረ ጸባዖት ቅድስት ሥላሴ ካቴድራል ነበር። በካቴድራሉ በሚከበሩ በዓላት ንጉሠ ነገሥቱ አይቀሩም ነበርና ልቅም ባለ ባለሙያነታቸው ከግርማዊ ቀዳማዊ ኃይለ ሥላሴ የካባ ሽልማት ተበርክቶላቸዋል። በቅድስት ሥላሴ ካቴድራል ለ20 ዓመታት ያህል በአገልግሎት ከቆዩ በኋላ የተዘዋወሩት ወደ ቀበና መካነ ሕይወት ገብረ መንፈስ ቅዱስ ቤተ ክርስቲያን ነበር። በዚያ ለ2 ዓመታት ሲያገለግሉ የቆዩ ሲሆን በወራት ለሚቆጠሩ ጊዜያትም በቅዱስ ዮሐንስ ወልደ ነጎድጓድና በመንበረ ልዑል ቅዱስ ማርቆስ ቤተ ክርስቲያን አገልግለዋል። ከዚህ በኋላ በ1984 ዓመተ ምህረት ወደ መንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም መጡ። ከዚህ በኋላ ቆይታቸው እስከ ዛሬ ድረስ በዚህ ሆነ። ርዕሰ ደብርን ለሚያውቅ ሰው ሁልጊዜም ትውስ የሚለው ለአገልግሎት ያላቸው ፍቅር ነው። ምንም እንኳን አይኖቻቸው የቀናውን መንገድ ካልቀናው መለየት የማይችሉ ቢሆኑም የቤተ ክርስቲያን ደወል ሲደወል ከአይናማ ካህናት ቀድሞ የሚደርሱት እርሳቸው ናቸው። ሌት ሆነ ቀን፣ ጠዋት ሆነ ቀትር አገልግሎት ካለ ከምስጋናው ሰፈር አያረፍዱም። እኚህ የቅኔ ማህሌቱ ሞገስ ቃለ እግዚአብሔርን በስርዓት የሚያደርሱ ለመሆናቸውና በሙያቸውም ተጠያቂ ለመሆናቸው መስካሪያቸው እልፍ ነው።
ርዕሰ ደብር አክሊሉ በተለይ በ64 ዓመተ ምህረት ጎንደር በነበርሁበት ሰዓት እንዲሁም ከመምህር ሄኖክ ወልደ ሚካኤል በመማርበት ሰዓት እሳቸው ጎንደር ደብረ መንግስት መድኃኔ ዓለም ቤተ ክርስቲያን ይማሩ ነበር። የሚማሩትም መጽሐፍ ትርጓሜያት ነበረ። የሚያስተምራቸውም ማን ነበር? በዘመኑ በዛን ጊዜ ሊቀ ሊቃውንት መንክር ነበሩ። ከእሳቸው ጋር እየተማሩ በአጋጣሚ አጣጣሚ ሚካኤል ይኖሩ ነበር። ከዚያም እየኖሩ አጣጣሚ ሚካኤል መዝሙር፣ ማህሌት፣ ክብረ በዓል፣ ወርባል እኒህን ይቆሙ ነበር በትርፍ ሰዓታቸው መድኃኔ ዓለም መጽሐፍ እየተማሩ። በተለይ ርዕሰ ደብረ አክሊሉ የሚታወቁበት ጎንደር አንድ የምትታወቅበት ባህል አላት። ይሄውም ባህሏ ምንድን ነው? ወረብ፣ አመላለስ፣ የቅኔ ዜማ። በእነዚህ ዜማዎች ርዕሰ ደብረ አክሊሉ የተካኑ ነበር። የተካኑበትም ጥሩ ድምፅ ስላላቸው የቅኔውን ዜማ በተለይ ከሊቀ ጠበብት ቁስቋም ያጠኑትን ዜማ ለተለያዩ ደቀ መዛሙር ያስጠኑ ነበር። ከዚያም እኔ ራሴ በትርፍ ሰዓቴ ጠይቃቸው ነበር። የቅኔውን ዜማና ምሬትና የአንገርጋሪውን እሺ ሲሉት እሳቸውን ለማድመጥ ብዙ ሰው ያደንቃቸው ነበር። በአሁኑ ሰዓት ስትነግሪ ልክ እንደምን እንደ ቅዠት ነው የሆነኝ። እሳቸውን ማወቅበት ዘመንና ሊቅነታቸውን ማወቅበት ዘመን የነበረ ስለሆነ ከዚያ ተነስተው ወደ አዲስ አበባ በሚመጡበት ሰዓት ራሴ ወቅሳቸው ነበር። ቅድስት ሥላሴ በተለያዩ ቀናት ተገናኝተን ለምን ብትይኝ ይህን የመሰለ ሊቅ ሊቅነቱን ይዞ ሊቅነት በሚታወቅበት ሀገር መኖር ሲገባው እዚህ ሁሉም እኩሉ ዲያቆኑም ቄሱም እኩል በሆነበት ሀገር በመምጣታቸው አይምሮ የራሱ ጠባሳ ነበረ። ከዚያ የራሳቸው ምርጫ ስለሆነ እስካሁን ድረስ ኖሩበት። ካለፉት ከተለያዩ ሊቃውንት አብነት መሆን የሚጋባቸው ሰው ነበር። ግን እግዚአብሔር በፈቀደው ሰውን ስለሚመራውና ስለሚያኖረው እሳቸው በዚህ ሀገር ኖሮ እስካሁን ድረስ አሉ።
ይህ ሁሉ ግን ትላንት ነበር። ዛሬ ታሪክ ተቀይሯል። እነዚያ ሰርክ ወደ ቤተ እግዚአብሔር የሚያመሩና ቁመት ታክቷቸው የማያውቁ እግሮቻቸው ዛሬ አሻፈረኝ ብለዋል። ጸናጽልና መቋሚያ የማይለዩቸው እጆቻቸው ዛሬ ዝለዋል። ቃኘት አደረግኳቸው። እድናለሁ የሚለውን ተስፋ ሰንቀው በጸጥታ ስቃያቸውን ያዳምጣሉ። የእኛም መምጣት ልጃቸው ስትነግራቸው ካሳዩን ሁኔታ የጠያቂ ናፍቆት እንዳላቸው ተረዳሁ። የእግዚአብሔር ይማሮት ምኞታችንን ተከትለው ሊያናግሩ ሞከሩ። ነገር ግን በምን አንደበታቸው ያስረዱን? ስቃያቸው የገባኝ ያኔ ነበር።
ገኘው ያው እንደምታውቂው በአገልግሎት በኩል ነው፣ በዚያ በኩል ነው። ሁልጊዜም ቢሆን መቼም አገልግሎት በጣም ጥሩ ነው። አገልግሎት ደስ ይለኛል፣ አገለግላለሁ። ሌላ ነገር የማደርገው ነገር የለኝም። አገልግሎት ግን ሁልጊዜ አገልግሎት ነው። ለዚህ ደግሞ ብዙ ምስክሮች ሞልተዋል እኮ። መቼም አገልግሎት ብቻ ነው የምንኖረው ቤተክርስቲያን ነው።
ለመሆኑ ምን አግኝቷቸው ይሆን ብዬ ምንም ሳይጎልባቸው የምትንከባከባቸው ልጃቸውን ጠየኳት።
የደም ግፊት ነበረበት እና የእሱ እንትን እግሩን ትንሽ ይዘው ነበረ። ከዛ ሽንት ቤት ወደቀ። አሁን ያለው ሽንት ቤት ስለወደቀ ይሄ እንትኑ ተሰብሮ ነው። ይሄ እንትናችን አላ እዚህ መተጣጠፊያ፣ አዎ፣ ምኒልክ ሆስፒታል ነበረ። ምኒልክ ሆስፒታል እንትን እንዲል አሸዋ አደረጉለትና ወደ ጥቁር አንበሳ ላኩን። ጥቁር አንበሳ ደግሞ አልጋ የለም ስለተባለ እዛ emergency ላይ መቆየት ስለማይችል ተደራራቢ ችግሮች ስላሉበት ማለት ነው። እዛ ደጅ ሆኖ መታከም እየደከመ ስለመጣ ወደ ቤት አመጣነው። ሙሉ በሙሉ እንዲድን ጥቁር አንበሳ አልጋ ከተገኘ ጥቁር አንበሳ ነው ሊሰራ የሚችለው። ካልሆነ ደግሞ በግል ሆስፒታል በዳኑና በዮርዳኖስ ነው ሊሰራ የሚችለው ነው ያሉን። ምንም የተመቻቸ ነገር የለም። እንትን ማለት ስላልቻልን ነው ቤት ያደረግነው። ያንን መሸፈን ስላልቻልን ነው።
ባለቤታቸው ወይዘሮ ለተ ኪዳነ ማርያምም ሆኑ ሶስት ልጆቻቸው የርዕሰ ደብርን መዳን እጅጉን ቢያጓጓቸውም ቤት ውስጥ ከሚያደርጉላቸው ክብካቤ የዘለለ ምንም አዲስ ነገር ሊያደርጉላቸው አልቻሉም። ከሚያገለግሉበት ከመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም የተወሰነ ድጋፍ እየተደረገላቸው ቢሆንም ችግሩን ሙሉ በሙሉ ሊቀርፈው ግን አልቻለም።
ቅድስተ ቅዱሳን ማርያም ገዳም ቤተ ክርስቲያን አገልጋዮች የበኩላቸውን እንትን ብለውልናል። ግን አልጋ የሚገኝበት እንትን ስላልተገኘ እነሱ እየሞከሩ ነው፣ እኛም በግል እየሞከርን ነው።
እኔ እንደ ልጅ ማለት ነው አባቴ በጣም ብዙ አመቱን ቤተክርስቲያን ነው ያሳለፈው። ከትምህርቱም ጀምሮ ከአገልግሎቱም አሁን ካለበትም ደረጃ በቃ ምን ብዬ ልነግርሽ እንደምችል አላውቅም። ለቤተ ክርስቲያን ከፍተኛ እንትን ያደረገ ነው እና አሁን ላይ እሱ ግፋ ቢል ሕክምናውን እንትን ብሎ ቤተ ክርስቲያን እንትን ባይል እንኳን አቅሙ ባይኖረው ለራሱ እየሄደ በራሱ እንትን የሚልበትን እንትን ብናገኝ ደስ ይለናል። ግን ማለት ነው እሱ ያን ሁሉ አመት እንትን ብሎ ምንም አይነት እንትን የለውም። ማለት ከስምም አንጻር እሱ ለራሱ ያገለግላል እንጂ ማንም አያውቀውም። ስለዚህ ያንን እንዲታወቅልን እንፈልጋለን። ካለው የሙያ እንትን አንጻር በጣም ረጅም አመት ነው ያገለገለው። ጥሩም እንትን አለው ለቤተ ክርስቲያን even ሄዶ እንትን ማለት ባይችል በቃ ለራሱ ተሳልሞ መምጣት የሚችልበት ደረጃ ላይ ቢሆንልን እኛ ደስተኞች ነን።
የእኚህ አባት ህመም ብዙ ነገር ያስተምረናል። ለእኛ ብርሃን የሆኑ አባቶች ሳንጠቀምባቸውና ሳንጠቅማቸው እንደ ዋዛ ፈዘውና ደብዝዘው ይጠፋሉ። አንተ ደጉ ሳምራዊ ሆይ ወዴት አለህ?
ክብረ